አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የጥር ወር በተለይ የሚታወቅበት ጥንዶች ጎጆ የሚቀልሱበት፣ ትዳር የሚመሰርቱበት፣ ሰርግ የሚደግሱበት በመሆኑ ነው። ባለብዙ ብሔረሰቦች በሆነችው ኢትዮጵያ ካሉት ከሚኖሩት ልዩ ልዩ ባህሎች መካከል ሶስት ጉልቻ ሲጎለት የሚፈጸመው አይነት ይጠቀሳል። የተለያዩ የብሔረሰቡ አሻራ ያረፈባቸው የጋብቻ ስርዓቶች አሉ። በአርባ ምንጭ መካነ አእምሮ የደቡብ ኦሞ ምርምር ማዕከል በደቡብ ኦሞ ዞን በሚገኙት 16 ብሔረሰቦች ባህላዊ ቅርሶች ዙሪያ ትኩረቱን በባህላዊ የአስተዳደር ስርዓት፣ የጋብቻ ስነ ስርዓት እንዲሁም ባህላዊ ክብረ በዓል ላይ ያደረገ ቅኝት በሀገሬ ሚዲያ አማካኝነት በማድረግ ለህትመት አብቅቷል። የጋብቻና የሰርግ ቅኝት ከተደረገባቸው መካከልም የሐመር ብሔረሰብ ይገኝበታል። በሐመር ብሔረሰብ የሶስት ጉልቻ ትውፊት እንዲህ ነው። የሐመር ብሔረሰብ በዋናነት በሐመር ወረዳ ውስጥ ይኖራል። ሐመር የሚለው የብሔረሰቡ መጠሪያ ቃል በብሔረሰቡ ቋንቋ በተራራና በድንጋይ መካከል የሚኖሩ የተዋሃዱና የተቀላቀሉ ሕዝቦች የሚል ፍቺ እንዳለውና ይህም ሐመሮች በጥንት ዘመን በትላልቅና ሰንሰለታማ በሆኑ ተራራዎች መካከል በሚገኙ የተቦረቦሩ ቋጥኞች ውስጥ ይኖሩ እንደነበር የሚያመላክት እንደሆነ አፈ ታሪካዊ መረጃዎች ያስረዳሉ። ዋነኛ መተዳደሪያቸው ደግሞ ከብት እርባታ ሲሆን ከዚህ ጎን ለጎን ንብ በማነብና በዝቅተኛ ደረጃ ደግሞ በቆሎና ማሽላ ለዕለት ፍጆታ በማምረት ኑሯቸውን ይመራሉ። በብሔረሰቡ አምስት አይነት የጋብቻ ስርዓቶች አሉ። እነዚህም በቤተሰብ ስምምነት የሚፈጸም ጋብቻ፣ ኪንዳል ቃይስ፣ በሁለቱ ተጋቢዎች ስምምነት የሚፈጸም ጋብቻ፣ የዶት የጠለፋ ጋብቻ፣ ኢሽሜና የውርስ ጋብቻና መርማ የምትክ ጋብቻ በመባል ይታወቃል። አንድ ለአቅመ አዳም የደረሰ ወጣት ጋብቻ ከመፈጸሙ በፊት አስቀድሞ ለጥሎሽ የሚሆኑ ከብቶችን በግሉ ማርባት፣ ቀፎ ሰቅሎ ማር መቁረጥ፣ ጎጆ መቀለስ፣ መገረዝ፣ ከብት መዝለል በምንም መልኩ የማይታለፉ ባህላዊ ግዴታዎች ናቸው። እኩሊ ለአቅመ አዳም የደረሰና ከብት ለመዝለል ዝግጁ የሆነ የሐመር ወጣት የሚጠራበት የማዕረግ ስም ነው። አጭር ዱላ ከወገቡ ላይ ወይም ከወደ ጀርባው በኩል ይሸጉጣል። ከወገቡ በላይ ራቁቱን ይሆናል። አኩሊ ከብት በሚዘልበት ዕለት ስርዓቱ በሚፈጸምለት ስፍራ ላይ በቅርብም ይሁን በሩቅ ያሉ ዘመዶቹ እንዲገኙ የመጥራት ኃላፊነት አለበት። ይህ ኃላፊነትም የእኩሊው መንፈሳዊና አካላዊ ጥንካሬ የሚለካበት አንዱ መንገድ እንደሆነ ይነገራል። በዚህ ጥሪ መሰረትም ዘመዶቹ ስርዓቱ በሚፈጸምበት ቦታና ዕለት ይገኛሉ። የከብት መዝለል ባህላዊ ስርዓት ከመጀመሩ አስቀድሞ በስርዓቱ ላይ በብሔረሰቡ የተለመደው የግርፋት ስርዓት ይከናወናል። የሚገረፉት የከብት ዘላዩ የቅርብ ዘመድ የሆኑ ሴቶች ሲሆኑ ገራፊዎቹ ደግሞ የእኩሊ ጓደኞች ወይም አጃቢ የሆኑ ወንዶች ናቸው። ይህን የሚያደርጉትም ወንድማቸው ከብት ለመዝለል በመብቃቱ የተሰማቸውን ከፍተኛ ደስታ ለመግለጽ ዝምድናቸውንና ተቆርቋሪነታቸውን ለማሳየት እንደሆነ ይነገራል። ይህን ባይፈጽሙ ዘላዩ ዘመድ እንደሌለው ተደርጎ ይቆጠራል። እሱም ቢሆን በዚያን ዕለት በስርዓቱ ላይ ተገኝታ ያልተገረፈችለትን ሴት እንደ ዘመድ አይቆጥራትም። የግርፋት ስርዓቱ እንዳበቃ ዘመድ አዝማዶች በተሰበሰቡበት ከብት የመዝለሉ ስርዓት ይከናወናል። ከብት የመዝለሉ ስርዓት እንደተጠናቀቀ ይጨፍራሉ። ይህም በሐመርኛ እኩሊ ጋዲ በመባል ይታወቃል። የእኩሊ ጭፈራ ወይም ከብት ለዘለለ ልጅ ክብር የሚደረግ ጭፈራ ማለት ነው። ጭፈራው የሚከናወነው በምሽት ወቅት በጨረቃ ብርሃን በመታገዝ ነው። የዘላዩ ወላጆች ልጃችንም ለቁም ነገር አድርሰናል፣ በዚህም ተደስተናል ብለው ደግሰው ልጃቸው ለአካለ መጠን መድረሱንና ጋብቻ ለመፈጸም የሚያስችለውን አስፈላጊ የሆኑ ባህላዊ ግዴታዎችን ማሟላቱን የሚያውጁበት ስርዓት ነው። እኩሊው ከብት ከዘለለ በኋላ ማዝ የሚል የማዕረግ ስም ይሰጠዋል። ማዝ ከእኩሊ ጋዲ ስርዓት ማግስት ጀምሮ ሚስት እስከሚታጭለት ድረስ ከስጋ ከማርና ከወተት በቀር እህል አይበላም ወይም እንዲበላ ባህላዊ ሕጉ አይፈቅድለትም። በዚህ ሁኔታ እስከ 3 ወር ሊቆይ ይችላል። እህል መቅመስ የሚችለው ሚስት ሲያጭ ብቻ ነው። ለሱ የምትሆነው የሚያጭለትና የሚመርጥለት ወላጅ አባቱ ነው። አባቱ ጥሩ ሚስት ትሆነዋለች ብሎ የመረጠለትን ሴት በይፋ እስከሚነግረው ድረስ ማዝ ወደፊት በሚያገባት በእጮኛው አንገት ላይ የሚያስርላት በድኩላ ቆሬ በተሰራ ቀበቶ ወገቡን በማሰር ረሃቡን ያስታግሳል እንጂ እህል አይቀምስም። አባት ምርጫውን ይፋ ካደረገ በኋላ የልጅቷን ወላጆች ፈቃድ ለማግኘት ሽማግሌ ይልካል። የልጅቱ ወላጆች ጋብቻውን ከፈቀዱ ማዝና እጮኛው በአንድ ማዕድ ላይ ቀርበው እንዲጎራረሱ ይደረጋል። ከመጎራረሳቸው በፊት ግን ቢኛሬውን ከእጮኛው አንገት ላይ በማድረግ ያጫታል ወይም የቃል ኪዳን ማሰሪያ ያደርግላታል። ይህ ከሆነ በኋላ ከበሬታ ስለሚሰጣት ማንም ወንድ ቀና ብሎ አያትም። ማዝ ካጨ በኋላ ዶንዛ የሚል ሌላ የማዕረግ መጠሪያ ይሰጠዋል። በሐመር ብሔረሰብ ከአንድ በላይ ሚስት ማግባት የተለመደ ነው። ይህን የሚወስነው አግቢው ያለው የከብትና የሀብት መጠንና የመጀመሪያ ሚስቱ መልካም ፈቃደኝነት ነው። ኢቫንጋዲ የሐመር ብሔረሰብ የሚታወቅበት ባህላዊ ጭፈራ ነው። ኢቫን ጋዲ ማለት ደግሞ የጭፈራ የሚል ትርጉም አለው። ኢቫንጋዲ በአዝመራ ወቅት በስራ የደከመን አእምሮና አካል ለማዝናናት ሲባል የሚደረግ ባህላዊ ጭፈራ ሲሆን የሐመር ወጣት ወንዶችና ልጃገረዶች ብቻ የሚሳተፉበት፣ ከማህበራዊ ሕይወት ጋር የሚተዋወቁበት፣ አዳዲስ ባህላዊ ዘፈኖችንና የአጨፋፈር ስልቶችን የሚቀስሙበት አጋጣሚ ነው። ጭፈራውም በየ3 ቀን አንዴ በሐመር መንደሮች በምሽት ጨረቃ ይካሄዳል። በሐመር ዘንድ ጋብቻ እንዲህ ይከናወናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።